በቤተ ክርስቲያን ላይ የሚደርስ ጥቃት መቆም እንዳለበት በደላንታ ወረዳ የሚገኙ የኦርቶዶክስ እምነት ተከታዮች ተናገሩ። የእምነቱ ተከታዮች በአንድነት እንዲቆሙ የሚጠይቅ ሰላማዊ ሰልፍም አድርገዋል። ህይወት አስማሙ።
የጭንጋ አቡነ ገብረ መንፈስ ቅዱስ፣ የዲማ ተክለ ሃይማኖትና የጣና ጊዮርጊስ ጥንታዊ ገዳማት መገኛ በሆነችው የደላንታ ወረዳ 99% የሚሆነው ማህበረሰብም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነው። በሀገር አቀፍ ደረጃ በተለያዩ ስፍራዎች በእምነቱ ተከታዮችና በቤተ ክርስቲያን ላይ እየደረሰ ያለውን ጥቃት በመቃወምም የወረዳዋ ምዕመናን ሰላማዊ ሰልፍ አካሂደዋል። በሰልፉ ላይ የተለያዩ መፈክሮች የተሰሙ ሲሆን በተለይም ጥፋተኞች ለፍርድ እየቀረቡ አለመሆኑ በርካቶችን እንዳስቆጣም ተጠቁሟል። መምህርት ዘውዴ ማስሪና አቶ አንደበት ሙሉም መንግስት ይህንን ክፍተት መቅረፍ አለበት ብለዋል።
ግፍ ባደረጉት ሰዎች ላይ መንግስት እርምጃ መውሰድ አለበት። ከዚህ በኋላም ምንም አይነት ነገር አንፈልግም። በቃ
ለሀገር ሰላምን የምትለምን ቤተ ክርስቲያን እጆቿን ወደ እግዚአብሔር ዘርግታ ለታሰሩት፣ ለሞቱት፣ ለተንገላቱት ሁሉ የምትለምነውን እየጠፋ ያለ መንግስት ምን አይነት እርምጃ ነው? በአንድ ግለሰብ ላይ ስንት ቅርስ ነው እየጠፋ፣ ስንት አባቶች ታሰሩ።
የወረዳው ቤተ ክህነት ኃላፊ ሊቀ ካህናት ፋሲል ኃይሌም ምእመኑ በሰላማዊ መንገድ ጥያቄውን በማቅረቡ ምስጋና አቅርበው ሰላምን በምትሰብክ ቤተ ክርስቲያን ላይ እየደረሰ ያለው ጥቃት በምእመናን ዘንድ ቅሬታን ፈጥሯል ብለዋል።
ኢትዮጵያ ሀገራችን የሰላም ባለቤት ሆና እንድትኖር ባለማቋረጥ ስለ ሰላም የምትሰብክ፣ የምታስተምር፣ የልማትና የእድገት መሰረት መሰላል የሆነች እውነተኛና ተወዳዳሪ የሌላት ወርቃማ በሆነችው ሃይማኖታችን ላይ እየደረሰ ያለው ጭካኔ የተሞላበት ግፍና በደል ከዕለት ወደ ዕለት እየተባባሰ በመምጣቱ ምክንያት የእምነቱን ተከታይ ካህናትና ሕዝበ ክርስቲያን ቅሬታውን፣ በደሉን በከፍተኛ ድምፅ ለመንግስት ለማሰማት እንገኛለን።
የምእመናኑን ቅሬታ በመፍታትም ለዜጎች ሰላማዊ ኑሮ መንግስት ለመስራት መልስ በፍጥነት መስጠት አለበት ሲሉ ሊቀ ካህናት ፋሲል ኃይሌ ገልጸዋል።
በሀገር ደረጃ ቤተ ክርስቲያናችን ላይ የሚደርሰው በደል፣ ጥቃት ከምንም በላይ የሃይማኖቱን ተከታይ ምዕመናን ስሜት ስለጎዳ ጥቃት አድራሾቹ የሚሰሙበት ጆሮ ካላቸው ይነገራቸው፣ ይስሙ። ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ቤተ ክርስቲያን ሀገር ናት እንደተባለች ሁሉ እውነትም ለኢትዮጵያ መሰረት ሀገር መሆኗን በውል በመረዳት መንግስት ሙሉ በሙሉ መብቷን በማስከበር ለተጠየቀው ጥያቄ ሁሉ ፈጣን ምላሽ እንዲሰጥልን በአንክሮት እንጠይቃለን።
የደላንታ ወረዳ ዋና አስተዳዳሪ አቶ አርጋው ጌታቸው የፍትህ ስርዓት የምታስከብር ቤተ ክርስቲያን ላይ ጥፋት መድረሱ አይቀጥልም ያሉ ሲሆን የጥፋት ኃይሎችን እኩይ ተግባር ለማክሸፍም ሁሉም በአንድነት መትጋት ይኖርበታል፣ መንግስትም ይህንኑ ይተገብራል ብለዋል።
ሁሉም የእምነት ተከታዮችና ሁሉም እምነቶች ቤተ እምነቶች ድርጊቱን ከጎን አሁንም እያወገዙ ከጎናችን ይገኛሉ። እስካሁን በሚካሄደውም የሰልፍ ሁኔታ የሁሉም እምነት አይነቶች ድርጊቱን እያወገዙ ይገኛሉ። ነገር ግን ሌት ተቀን የሚባዝኑ የግል ዓላማ ያላቸው ከሀገር ውስጥም ከውጭም ዓላማቸውን ለማሳካት የጥፋት ኃይሎች ሀገርን ለመበተን ትልቅ ስትራቴጂ አድርገው የያዙት እምነት ሊያነጣጠረ ስራ ስለሆነ ሁላችንም በጥልቀት በቁርጠኝነት ልንታገለውና እናስቆም ይገባል።
በየስፍራው የተቃጠሉ አብያተ ክርስቲያናትን ለመጠገንና ጥቃት የደረሰባቸው እንዲሁም ደግሞ የተሰደዱ የእምነቱ ተከታዮችን ለመደገፍ የሚውል የገንዘብ ድጋፍ በማሰባሰብም ሰላማዊ ሰልፉ በሰላም ተጠናቋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አማንያን ላይ እየደረሰ ያለውን ግፍና በደል እንደሚያወግዙ የደብረ ብርሃን ከተማ አካባቢ ነዋሪዎች ተናገሩ። ነዋሪዎቹ ድርጊቱን በመቃወምም ሃይማኖታዊ ሰልፍ ያካሄዱ ሲሆን መንግስት ለችግሮቹም አፋጣኝ ምላሽ እንዲሰጥ ሲሉ ጠይቀዋል። ኤልያስ ፈጠነ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተለያዩ የሀገሪቱ አካባቢዎች እየደረሰ ያለውን ግፍና በደል በመቃወም በደብረ ብርሃንና አካባቢዋ ያሉ ነዋሪዎች በዚህ በምንመለከተው መንገድ ተቃውሟቸውን እየገለጹ ይገኛሉ። ነዋሪዎቹም እንደሚሉት ከአሁን በፊት በተለያዩ የሀገሪቱ አካባቢዎች ላይ እየደረሱ ያሉ በደሎችን ለማስቆም መንግስት ጣልቃ ገብቶ ሊያስቆም ይገባል የሚል ሀሳብ አንስተዋል። ከዚህ ባለፈ ደግሞ በተለያዩ የባነርና ጽሁፎችን ይዘው ወጥተው ነበርና እዛ ላይ ያንጸባረቋቸው መልእክቶቹም እንደሚያመለክቱት ቅዱስ ሲኖዶሱ ነጻነቱን አረጋግጦ በየትኛውም የሀገሪቱ አካባቢዎች ላይ በቤተ እምነቱ ተከታዮች ላይና በአብያተ ክርስቲያናት ላይ እየደረሰ ያለው በደልና ግፍ እንዲቆም ጠይቀዋል።
የኢትዮጵያ ቤተክርስቲያን ላይ የሚደርሰው ግፍና በደል እንዲቆም ይሄ ሰልፍ አስፈላጊ በመሆኑ ይህን ሰልፍ አዘጋጅተን መምጣታችን የሰሜን ሸዋ ሀገረ ስብከትም ይህንን አድርጎ ለማድረጉና እኛም ወጥተን ይህንን እንዲቆም እንትን እንዲልልን ስንል ወጥቻለሁ።
አቤቱታችንን ለእግዚአብሔር ለማሰማት እንደዚሁ በአንድነት ሆነን እግዚኦ ብለን ይህ አድራጎት ይህ ጥፋት የስላሴን ሕንፃ ስላሴ ያፍርሱ ብለን ነው ዛሬ በዚህ በታላቁ በደጉ ዘርዓ ያዕቆብ አደባባይ ተገኝተን ልናውጅ የቻልነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን በአባቶች ላይ እንዲሁም በቤተክርስቲያን ላይ እየደረሰውን ያለውን ጥፋትና ግፍ እንዲቆም ያው ለሚመለከተው አካል ለማሳወቅ ነው። እኛም በምስጋና በዝማሬ እግዚአብሔርም ይቅር እንዲለን እንደዚሁም የሚሰማን አካል እንዲሰማን ሰልፉን ወጥተናል።
ማንም የኦርቶዶክስ ተዋሕዶ አማኝ በሃይማኖት ምክንያት እንዳይጨፈጨፍ ሰላም በሰላም ወጥቶ በሰላም እንዲገባ በየተሰማራበት ዓላማ ለሀገራችንም ለቤተክርስቲያናችንም እንዲሰራ እንጠይቃለን።
በቤተ ክርስቲያን ላይ እየደረሰ ያለው በደል በመቃወም በወጣው ባለ 9 ነጥብ አቋም መግለጫ አማካኝነት የቤተ እምነቱ ተከታዮች መንግስትና ቅዱስ ሲኖዶሱም ጣልቃ በመግባት ጉዳዩን እንዲያረጋጉና በተለይ መንግስት በቅዱስ ሲኖዶሱ ላይ እጁን እንዲያነሳ እንዲሁም ደግሞ የቅዱስ ሲኖዶሱ ነጻነት እንዲረጋገጥም እንዲሁ ጠይቀዋል። ከዚህ ባለፈ ደግሞ ከአሁን በፊት ጉዳት የደረሰባቸው ቤተ እምነቱ ተከታዮችና የተቃጠሉ አብያተ ክርስቲያናትም ጭምር ከካሳ ጋራ መልሰው እንዲገነቡ መንግስት በዚህ ጉዳይ ሳይውል ሳያድር ምላሽ እንዲሰጥ የአቋም መግለጫው ጠቁሟል።
የፌዴራል መንግስት በቤተ ክርስቲያኒቱ ላይ እየደረሰ ያለውን ግፍና በደል በይፋ በሚዲያ እንዲያወግዝልን ቤተ ክርስቲያኒቱንና መላውን ሕዝበ ክርስቲያን ይፋዊ ይቅርታ በመጠየቅ የቀጣይ ዋስትናችንን እንዳረጋግጥልን።
በምስራቅ ጎጃም ዞን አስተዳደር በሞጣ ከተማ አስተዳደር በሀገሪቱ አንዳንድ አካባቢዎች አብያተ ክርስቲያናት መቃጠልና ምዕመናን መገደልን በመቃወም ሃይማኖታዊ ሰልፍ ተካሂዷል። በሰልፉም በከተማ አስተዳደሩ የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮችና የሃይማኖት አባቶች ተሳትፈዋል። በሰልፉ የኦርቶዶክስ መኖር ለኢትዮጵያ መኖር ዋስትና ነው፣ ሀገርን ከነድንበሩ በነጻነት ከነክብሩ ፊደልን ከነቁጥሩ ለሀገር ላስረከበች ቅድስት ቤተ ክርስቲያን ይህ ፈጽሞ አይገባትም። እናም መንግስት ያለምንም ቸልታ የቅዱስ ሲኖዶሱን ድምፅ ይስማ የሚሉ መልእክቶች አሰምተዋል። በሰልፉ በጸሎት ምህላ ከተካሄደ በኋላም ባለ 7 ነጥብ የአቋም መግለጫን አውጥቷል። የሰልፉ አስተባባሪ ኮሚቴ አባል የሆኑት አቶ ገደፋው አዲስ ባስተላለፉት መልእክትም ቅድስት ቤተ ክርስቲያን ጥንት የተመሰረተችና ሰላምና ፍቅርን ያስተማረች ናት። ነገር ግን የአብያተ ክርስቲያናት መቃጠልና ምዕመናን መገደል እየደረሰባት ነው። መንግስት ጥቃቱን ማስቆም ባለመቻሉ እኛም ይህንን ለማውገዝና መንግስትም ትኩረት ሰጥቶ ምላሽ እንዲሰጠው ሃይማኖታዊ ሰልፍ ወጥተናል ብለዋል። ዘገባው የሞጣ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያንና በእምነቱ ተከታዮች ዘንድ በተለያዩ የሀገሪቱ አካባቢ እየደረሰ ያለውን ጥቃት በደቡብ ወሎ ዞንና የአዲስ ዘመን ከተማ ነዋሪዎችና በሰሜን ወሎ ዞን አምባሰል ወረዳ ነዋሪዎች ጥቃቱን አውግዘዋል። ነዋሪዎቹ በቤተ ክርስቲያን እና በምዕመናኑ ላይ እየተፈጠረ ያለውን ግፍና በደል እንዲቆምም ጠይቀዋል። መንግስት ለዜጎች ጥበቃ እንዲያደርግና የተቃጠሉ አብያተ ክርስቲያናት እንዲሰሩ ሌሎች አብያተ ክርስቲያንም እንዲጠበቁ ሲሉ ምቹ ሁኔታም ሊፈጠር ይገባል በማለት አሳስበዋል። ዘገባው የየወረዳዎቹ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።